ሃይማኖት ብሎ ሃይማኖት ስፍራውን ነው የሚይዘው። ክርስቶስ ስፍራ እንዳይኖረው ማድረግ ነው በእኛ በሰው ልጆች ልብ ውስጥ እየተቀመጠ። የብሔር ችግር፣ የሰይጣን ትልቁ ችግር የዘር ነው። እሱም የእግዚአብሔር ዘር የሆነው ክርስቶስ የዛ ጠር ችግር ነው ያለው። አስቴር መጽሐፍ እንዲህ ነው፣ ዘሩ አይሁዳዊ ከሆነ ፈጽሞኑ ትጠፋለህ እንጂ አታጠፋውም ነው። በተለይ 4-5 ሳምንታቶች ላይ ዘግይተን ነበር። እዛ ላይ ነው ቆመን ያለ ነው እና እንደ እግዚአብሔር ቃል ያልሆነ እምነት፣ እግዚአብሔርን የምናምንበት እምነት ራሱ የተበላሸ እንደሆነ አይተን ነበር። The first week ላይ እግዚአብሔርን ስናምን ያመንን ይመስለናል እንጂ traditionally የመጣንበት background ነው የቃኘን አይምሯችንን እያልን ነበር። ለምሳሌ ስለ ራሴ አንስቼ ነበረ። እኔ ከእስልምና ነው የመጣሁት፣ ቤተሰቦች እስላሞች ናቸው። ስላሴ የሚለውን ነገር የምተረጉመው ከእስልምና አንጻር እንጂ በጣም እውቀት ስላለኝ አይደለም። ሰዎች አንዳንዴ ስለ እግዚአብሔር ያላቸው confusion የጀመረው የት እንደሆነ አያውቁትም። ለዚህ ነው ጌታን experience ማድረግ ያቃተን። ለምሳሌ ነግሬያቸዋለሁ። ብዙ ሰዎች እስልምና ላይ ሆኜ debate ሳደርግ ከክርስቲያኖች ጋር የምን ስላሴ ነው ብዬ ስል እውቀት ያለኝ ይመስላቸዋል። እውቀት ስላለኝ አይደለም፣ ሰይጣን እንደዛ ስለቃኘኝ ነው። ከልጅነቴ ጀምሮ አላህ አንድ ነው፣ አይወልድም አይወለድም የሚለው ነገር mind ኤ ውስጥ ስላለ፣ ስለዚህ ዘሎ ኢየሱስ ጌታ ነው ሲባል አእምሮዬ የሚያመነጨው የራሱ የሆነ defendance አለ ማለት ነው። ይከላከላል። No፣ አላህ አንድ ነው ይለኛል ማለት ነው። You with me, guys? እንጂ smart ስለሆንኩ አይደለም፣ በዛ ስለተቃኘን ነው። ሌላው ደግሞ አሁን ዛሬ የምናያለ ከልጅነታችን ጀምሮ የተቃኘንባቸው ቅኝቶች ናቸው እግዚአብሔርን በትክክል እንዳናምን የሚያደርጉን፣ የሚያበላሹን። So ሄደን በቃሉ እውቀት ከልጅነታችን ጀምሮ ያለውን በአይምሯችን ላይ build የተደረገውን ስለ እግዚአብሔር ቢሆን፣ ስለ ራሳችን ቢሆን፣ ስለ ሰዎች ያለንን አመለካከት የምንቀይረው አስቀድመን መታጠብ ሲኖርብን ነው። ከኔ ጋር ናችሁ። ትዝ ይላችኋል ጌታችን ያለ የሰው ልጅ በሚመለስበት ጊዜ በእርግጥ እምነት ያገኝ ይሆንን? ከባድ ጥያቄ ነው ጌታ ያገኘው የጠየቀው አይደል? የሚያምነው አለ ወይ በመመለሱ? ምክንያቱም mind ኣችን corrupt ሆኗል guys፣ በጣም corrupt ሆኗል። ለምን ይመስላችኋል የካንሰር መፈወስ በጣም impress የሚያደርገን? እውነቱን ልንገራችሁ፣ በጣም እግዚአብሔር ቀይ ባህርን ከፈለ ከሚለው ቃል ይልቅ ካንሰር ፈወሰ የሚለው ነገር ለምን እንደሚያስደንቀን ታውቃላችሁ? ምክንያቱም ያለማመን አእምሯችንን ወጥሮ ስለያዘው ነው። So እኛ excited ያደረግን ይመስለናል፣ ግን አእምሯችን መልስ እያገኘ ነው። አለ እግዚአብሔር ይለናል ካንሰር ሲፈወስ። ስለዛ ነው excited የምንሆነው። የሚጀምረው እምነት ከእግዚአብሔር ቃል እንጂ ከካንሰር ፈውስ አይደለም። አዩ በጣም አስቡት። አንድ ሰው ጉንፋን ሲፈወስ ተጸልዮ ተፈወሰ ሲባል በር ነው የምንሰብረው። Church ን ተመልከቱ። ለምንድን ነው የነቢያት አገልግሎት impress የሚያደርገን? Because we don't believe God፣ ስለማናምን ነው። ያመንን መስሎን ውስጣችን ያለ ጦርነት አለ አለ ወይ የለም፣ እውነት እግዚአብሔር ይሰራል አይሰራም በሚል አንድ ሰው ተነስቶ ፈውስ ሲፈወስ እንዘልና አለ ውስጣችን ወይኔ ፈነደኩኝ ሃሌሉያ። ግን ያ ስላመንን አይደለም፣ የመጨረሻ የማያምን ልብ ስላለን ነው። ኢየሱስ ከሚገርማቸው ነገር ምልክት አሳይ ሲሉት አላሳይም አላቸው። ብሉኝ አላቸው። ምልክቱ ይሄ ነው ለመፈወስ፣ እኔም ብሉኝ። Confusion ነው። አንተን ስጋህን ኬት አምጥተን ነው የምንበላ? ደምህንስ ኬት አምጥተን ነው የምንጠጣ? You see፣ ኢየሱስ እየተናገረ ያለው ሙሴ ተአምር አሳይተዋል። ኢየሱስ ግን ራሱን ያሳየው the biggest miracle in the history, God became human። በጣም ትልቁ ተአምር እግዚአብሔር ሰው ሆነ ነው። New Testament ላይ እግዚአብሔር ዓለማትን የፈጠረበትን ኃይሉን አይደለም ያሳየን፣ ልጁን ያስነሳበትን ነው። ምን አይነት ድንቅ ነው guys! ይህን corrupt የሆነው mind በጣም ማጠብ አለብን። የእህታችን ምስክርነት በጣም impressive ነው፣ በጣም የሚደንቅ ነው። የእሷ መፈወስ የእግዚአብሔርን መኖር አይደለም የሚያሳየው፣ የእግዚአብሔርን ቸርነት እንጂ። ደግሜ እለዋለሁ፣ ደግሜ እለዋለሁ፣ ደግሜ እለዋለሁ፣ የእሷ መፈወስ ቸርነቱን ያሳየኝ እንጂ የእሱ መኖር አይደለም። የእሱ መኖር እሷ ባትፈጠር እንኳን እግዚአብሔር አለ። እዛ ላይ ነው ሙጭጭ ማለት መቻል። እምነት የሚጀምረው እግዚአብሔር እንዳለ ከማመን እንጂ የሰራውን ነገር ከማየት አይደለም። ይህንን ነው መታጠብ አለብን። አሁን በእግዚአብሔር ቃል ይህንን ቃል እንደ እብድ ልናምነው ይገባል። እስቲ በደንብ አሜን በሉ። አሜን አሜን። I can hear you guys. Come on, come on, come on, come on. እንደ እግዚአብሔር ያለ እምነት ብንለው ይህንን ነው፣ ከቃሉ ጋር ያለን በጣም ድንቅ የሆነ fellowship ማለት ነው። ስለዚህ ይህ አርብ አርብ የምንማረው ትምህርት የአእምሮ መታደስ ትምህርት ነው። መታደስ ትምህርት ነው። መታደስ ትምህርት ነው። በጣም ጥያቄ ያለኝን የእውነት ለምንድን ነው ጌታ ሆይ ሰዎች አጋንንት ሲወጣ በጣም የሚደሰቱት፣ ሽባ ሲፈወስ የሚደሰቱት፣ እውር ሲበራ የሚደሰቱት፣ እግዚአብሔር አለ ሲሉ ሰምታችኋል። Including myself። አረ እናንተም ራሳችሁን ተመልከቱ። እግዚአብሔር አለ የቤት ክራይ ከፈለልኝ፣ እግዚአብሔር አለ ጨለማውን አበራልኝ፣ እግዚአብሔር አለ ተአምር አሳየኝ። የእግዚአብሔር መኖር የእናንተን ችግር ከመሙላት proof ከማድረግ አይጀምርም። እግዚአብሔር መኖር ከራሱ ነው የሚጀምረው። ክብር ሁሉ ለኢየሱስ ይሁን። ለዚህ ነው መጽሐፉ ሲናገር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከ miracle ከ nature አይመጣ፣ ከራሱ ነው የሚጀምረው መኖሩን፣ ከራሱ ከእግዚአብሔር። ሃሌሉያ! ከእኔ ጋር ናችሁ፣ እየሰማችሁኝ ያላችሁ። ከራሱ ነው የሚጀምረው እግዚአብሔር። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ከሰማይ አይጀምርም፣ ከሰማይ በፊት ነው የሚጀምረው። ያንን እምነት በመንፈስ ቅዱስ አማካኝነት እግዚአብሔር በልባችን ሊያትም ይገባል። ያለበለዚያ guys የመጣ አማልክት ሁሉ ያፈራርስባችኋል። የመጣ የ antichrist ትምህርቶች ሁሉ ያፈራርስባችኋል። የሚመጣ ሐሰት ነቢያት በሉ፣ እውነተኛ ነቢያቶች በሉ፣ እውነተኛ ነቢያቶች የሆነ ቀን እውነት ተናግረው በጣም ተደንቃችሁ ሲጨርሱ በ next day እነሱን እንድታመልኳቸው ይፈልጋሉ። ስለዚህ ውሃ ላይ እንዳለ ኩበት እምነታችን እየዋዠቀ እንዲኖር የሚያደርገው ፍጥረትን ከመፍጠሩ በፊት የነበረውን እግዚአብሔርን ከማመን ነው መጀመር ያለብን። ከ nature አይደለም፣ አይደለም። ያልፋል አምላክ እግዚአብሔር። ራእይ ላይ እንዲህ የሚል ቃል አለ። አሮጌው ሰማይና አሮጌው ምድር እንደ ጨርቅ ይጠቀለላሉ ይላል አምላኬ እግዚአብሔር። My God፣ እንደ ጨርቅ፣ ከዛ ስፍራም አልተገኘላቸውም በልዑል በእግዚአብሔር ፊት ለፊት። That's the God we worship, guys። ያንን አምላክ ነው፣ ከ nature ውጭ ከዚህ universe ውጭ የሆነውን አምላክ ነው የምናመልከው። Nature prove ሊያደርጉልን አይደለም፣ ድንቅነቱን ሊያሳይ ድምፅ የለም፣ መናገር የለም አይደለም እንዴ? አንዱ ለአንዱ ግን ድምፅ ያወጣል ፍጥረቱ ነኝ ብሎ። ሰማያት ያወራሉ ክብሩን፣ ግርማውን ያወራሉ። መኖሩን አይደለም ግርማውን ፈጠረኝ ብለው ፏፏቴዎች ይዘምራሉ። Nature ድምፃቸውን ያወጣሉ። ተራሮች በያዕቆብ አምላክ ፊት ይዘላሉ፣ ድምፅ ያወጣሉ፣ ክብር ለእርሱ ያመጣሉ። Nature በጠቅላላ ድምፅ አለው። መኖሩን አይደለም መፈጠሩን ነው prove የሚያደርግልን። Man፣ እግዚአብሔር ቸር ነው። ሃሌሉያ ሃሌሉያ። ልጆቹ ይህንን እምነት ነው ሊኖራቸው የሚገባው። የቤት ክራይ በከፈለልን ቁጥር እግዚአብሔር አለ፣ ያለበለዛ እግዚአብሔር የለም የሚል ቁማር ውስጥ እንድንገባ አይደለም። ካንሰር ሲፈወስ አለ፣ ካልተፈወሰ ደግሞ የለም ወደሚል ቁማር ውስጥ እንድንገባ አይደለም። ሕያው ቃሉ ነግሮናል። ዓለማት ሁሉ በእግዚአብሔር ቃል ጸንተው እንደቆሙ እናውቃለን። ይውላችሁ እዚህ እምነት ላይ ከቆማችሁ፣ ሃሌሉያ፣ አታይማ ብላችሁ አትሳደቡ። አታይማ፣ አታይማ፣ አትሰማማ። ይታያችኋል። እግዚአብሔር መኖርና ያለመኖሩ የሚረጋገጠው እኛን feed በማድረግ ይሆናል። Existence ኡ። ስሙኝ፣ እንደ ጧፍ እየቀለጡ ዘምረውለታል አደለ? ቄሳሮቹ እያቀለጧቸው፣ እያነደዷቸው፣ እየገደሏቸው ይዘምሩለታል። የእግዚአብሔር መኖር የሚለካው የእነሱ በህይወት መኖራቸው አይደለም። እየሞቱም እሱ አለ።
እየቀለጡም እሱ አለ። ሃሌሉያ! እንዲህ አይነት እምነት ላይ እግዚአብሔር ያመጣናል። በአይምሯችን መታደስ፣ በአይምሯችን መታደስ። እውነቴን ነው የምላችሁ፣ መዝሙራችሁ መለወጥ አለበት። Every ነገሮቻችን መቀየር አለባቸው። እዚህ አሁን ብጠይቃችሁ ሁላችሁ እውነቴን ነው የምላችሁ including myself ያለን አእምሮ ስለ እግዚአብሔር የምናስበው ይዘ የመጣ ነው እንጂ እየተለወጥንበት አይደለም። ለዚህ ነው ጦርነት ውስጥ ምንገባው። በጣም ከባድ ችግር ውስጥ የገባ ነው። እዩ አሁን ቲክቶኩም ላይ social media እግዚአብሔር አለ የለም ምናምን የሚል debate ኦች አይታቸው ከሌለ ምን ትከራከራለህ እኮ? የሌለ እኮ በጣም stupidity እኮ። ከሌለ ምን ያከራከራል? በቃ የለም እኮ። ግን ውስጥህ አለ ስለሚል ጦርነቱ ስለሚገባ ነው የለም የሚል evidence ኦች ማምጣት የምትፈልገው። መኖሩ prove አይደረግም ቸርነቱ እንጂ። ክብር ሁሉ ለኢየሱስ ይሁን። እኛ ከዚህ ነው የምንጀምረው። ስሙ፣ ያዕቆብ የተናገረውን ነገር ልናገር። የተወደዳችሁ ወንድሞች ሆይ አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ካለ በኋላ ስሙ፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። ሃሌሉያ ሃሌሉያ። የበኩሩ የፍጥረቱ የበኩራት እንሆን ዘንድ በእውነት ቃል አስቦ ወለደን። At least እኛ ለየት ማለት አለብን። ታስበን የተወለደን ሃሌሉያ፣ በእውነት ቃል ታስበን የተወለደን at least ዘር እንሁን እንጂ መኖሩን እናሳይ። Come on, come on, come on። የበኩር ታውቃላችሁ፣ ከፍጥረት እኛን አምጥቶ ሲወልደን የእሱ ምልክት እንድንሆን የቸርነቱ ምልክት እንድንሆን character ኣችን፣ አካሄዳችን፣ ጸሎታችን፣ ንግግራችን የበኩራት የሆነው የመጀመሪያው ዘር አድርጎ ወስዶናል። Nature ሃሌሉያ። ፍጥረት ሁሉ እግዚአብሔርን ያየው ዘንድ በእውነት ቃል አስቦ ወለደን። የሚገርም ነው። ይሁት 18 ለፍጥረቱ የበኩራት አይነት እንሆን ዘንድ my God የተጠራሁበት nature ሁሉ የሚያይ የሚታይ የማይታይ ሁሉ በእኔ መኖር በመወለዴ በልጅነት በመወለዴ ሰው በመሆኔ አይደለም። ያዕቆብ ምዕራፍ 1 ላይ ነው ማነብላችሁ ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንሆን ዘንድ በእውነት ቃል አስቦ ወለደን። I have a purpose in this planet. ምክንያት አለኝ ወደዚህ ምድር ላይ ያመጣኝ። ሃሌሉያ ሃሌሉያ። የአባቴን ድምፅ ላስጠለ you see ይውላችሁ ትክክለኛ የእግዚአብሔር መገለጥ የበኩር ልጅ ሆነው ኢየሱስ ነው አይደል? እግዚአብሔርን ያየው አንድስ እንኳን የለም። በእቅፉ ያለው ልጁ ተረከው። Are you serious? Are you serious? እግዚአብሔርን ያየው የለም። ፍጥረት ሁሉ አላየው፣ አልተገለጠም። እግዚአብሔር አላወቀውም። እግዚአብሔር ነቢያቶቹ አላወቁትም። ሙሉ ለሙሉ አላወቁትም። ምክንያቱም ሁሌ እንደምለው ነቢያቶች ሁኑ ፍጥረት የእግዚአብሔርን ጠብታ ነው ያወቁት። ጠብታውን ነው ምላችሁ drop ስለሱ ተነግሯቸው ነው እግዚአብሔርን ያወቁት፣ በመረጃ ነው ያወቁት። በክርስቶስ ግን ራሱ ተገለጠ። ሙሴ ተነግሮት ነው ስለ እግዚአብሔር ያወቀው። ስለዚህ የሆነ part ነው እግዚአብሔርን የሚያውቅ። አብርሃም የሆነ part ነው ተነግሮት ያወቀው። እያንዳንዱ ተነግሯቸውን ያወቁት። የተናገረው ራሱ መጣ፣ ድንግል ማህፀን ውስጥ ገባ። ሙሉ ለሙሉ ያውቀዋል ማለት ራሱ እግዚአብሔር ስለሆነ ነው። ይህንን እውቀት every second ባወራው ደስ ይለኛል። ከኔ ጋር ናቸው። እግዚአብሔርን አወቁ፣ ማንም አላወቀውም። በልጁ ስሙ አሁን ሁለተኛ በእኛ ይታወቃል። መንፈስ ቅዱስ በእኛ አድርጎ ይገልጠዋል። በልጁ ታውቋል። አሁን በልጆቹ ይገለጣል።
ፍጥረት ሁሉ እየጠበቀ ያለው የ nature ፍጥረት የሚጠብቀው የእግዚአብሔርን ልጆች በክብር መገለጥ ግዑዙ እኮ እየጠበቀን ያለው ግዑዙ ግዑዙ ነው ምላችሁ እኮ። ፍጥረት በተአምር አያምንም በልጆቹ እንጂ። ፍጥረት ራሱ በባርነት ተይዘዋል። ከኔ ጋር ናችሁ። ፍጥረት ሁሉ ነው ምላችሁ እኮ በባርነት ውስጥ ነው ያሉት። በእግዚአብሔር ልጆች መገለጥ የእግዚአብሔር ማንነት ይታወቃል። ይሄንን ማንነት ነው ውስጣችን አመጠን ያለን ታስበን የተወለድነው ለዚህ ነው። አንዳንዴ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ እንደዚህ ይላል፣ ደስ ይለኛል። ስለ እግዚአብሔር እንድናውቅ ከእግዚአብሔር የሆነውን መንፈስ ተቀብለናል። ሃሌሉያ። በመንፈሱ አማካኝነት ለእኛ ገለጠው። ማንን? እግዚአብሔርን። እግዚአብሔርን guys፣ እግዚአብሔርን። ሃሌሉያ። እግዚአብሔርን። እነ ናሂ ዛሬ የት ሄዱ? በድንግል ልጅ አላችሁ guys፣ አላችሁ? Praise God. ሃሌሉያ። አሜን አሜን። ጌታ ቸር ነው። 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 ሃሌሉያ። Praise God, praise God, praise God, praise God. ሃሌሉያ። አሜን አሜን። ማን ልበል? ዮኒ፣ ዮኒ ነው ስምህ? እሺ። Awesome, awesome, awesome.
ዮኒ ነው ስሜ። ተባረክ ፓስተርዬ፣ በጣም ወድ እንደምታውቀው ታናሽ ነኝ ማለት ከእናንተ የ20 ዓመት ወጣት ነኝና የሆነ ቀን ደግሞ እነግርሃለሁ ከምን ውስጥ እንደወጣው በአንተ ምክንያት። ማለት 3 ዓመት ወይም ብሩኬ ያቀኛል አናግሬዋለሁ እና የሆነ ቀን እመሰክርልሃለሁ። በ8 ዓመት ያልተፈታ ኃጢአት አንተ ጋር በመግባቴ በ7 ወር የተፈታ ኃጢአት አለ እና የሆነ ቀን እነግርሃለሁ ጌታ እንዴት እንዳደረገልኝ፣ ኢየሱስ ይበልጥ በፍቅር እንደወድ በቃ በፍቅር እንደጣለኝ። ማለት አንተ ጋር ስገባ ኢየሱስ ነው መጀመሪያ በፍቅር የጣለኝ። መጀመሪያ አላቅህም ነበር አንተን ማለት አላቅህም ነበር፣ ግን በቃ ኢየሱስ በፍቅር ጣለኝ እና እንደምታውቁት ከእናንተ በጣም ታናሽ ነኝ። 20 ዓመቴ ነው። በ20 ዓመቴ ነው። ብሩኬ ቢኖር ያቀኛል ሙሉ ታሪኬን እና ምን ውስጥ እንደገባው፣ ምን አይነት ኃጢአት ውስጥ። እና አንተ ጋር ስመጣ በቃ ጸልዬ ነው የምመጣው ምገባውም፣ ምክንያቱም ይሄ ቤት የእሳት ቤት ስለሆነ ካልጸለይኩኝ አይሆንም ነበር ምለውና በጣም ነው የምወደህ ፓስተርዬ። ትምህርት ስለሚመቸኝ እንደዚህ የቆምኩት ራሱ እንቅልፍ እንዳይወስደኝ ነው፣ እንቅልፍ እንዳይወስደኝ ነው ማለት በቃ እንደዚህ ማደር ስለፈለኩኝ ከእናንተ ጋር። ኢትዮጵያ ነው ያለሁት፣ ያው ይመሻል በዚህ ሰዓት፣ ግን ማደር ስለፈለኩኝ ከእናንተ ጋር እንደዚሁ ቆምኩኝና ትምህርት ቀጥል። ሌላ ቀን በሰፊ እናወራለን። በጣም በጣም ማለት ነው።
እሺ።
እና በጣም ነው የምወደህ፣ በጣም በጣም።
Too emotional. ልጄ በ7 ዓመት ነው ወደ ጌታ ሄደ። አሁን እሱን ሳየው አሁን የእሱ እድሜ ነው እና ሁሌ ልጆች ከኃጢአት ወጥመድ ሲወጡ ልጄን ነው ማየው። I'm just see my son. Excited የሚያደርገኝ በዛ ነው። በስጋ የወለድናቸው ልጆች በህይወት መኖራቸው አይደለም በጌታ መኖራቸው ነው የሚያስደስተን። ትልቅ በረከት ይሄ ነው፣ ለኢየሱስ መኖራቸው። ልጄ ኖሮ ለኢየሱስ ባይሆን አይጠቅመኝም፣ ለራሱም አይጠቅም። ነገር ግን እንዲህ ሳይ የውሃውን የሆነ ሳይ exactly he's my son exactly እና በጣም excited ያደርገኛል።
ማገልገሌን ወደዋለሁ። ልጆች እየሰጠኝ ነው እግዚአብሔር። በአይኔ ፊት ትውልድን እያስነሳ ነው ያለው። እንዲህ ያለች ካትሪን ኩልማን አልወለደችም ነበርና ልጅ የለኝም እኮ እግዚአብሔር ስትለው በዓለም ዙሪያ የወለድሻቸው በመንፈስ ልጆች አሉሻል። ምን አይነት honor ነው! ዮኒዬ thank you ስለገባ፣ thank you ጌታን ስለወደድክ፣ thank you, big respect። አቅም ነው የሆንከኝ። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አሜን አሜን አሜን። ሃሌሉያ። So ወደ እንትኑ እንሄዳለን፣ ወደ እግዚአብሔር ቃል። Praise God. I don't know what happened, guys. ናሆም ግባ። አሜን አሜን። ሃሌሉያ። So በእውነት ቃል አስቦ ወለደን። ፍጥረት ሁሉ ስሙኝ፣ የእግዚአብሔርን ትክክለኛ ስዕል አልገለጡም፣ ልጁን የገለጠው። Okay፣ መልኩን የገለጠው ማን ነው ብያችኋለሁ? ኢየሱስ ብቻ ነው። ትክክለኛ የእግዚአብሔር መልክ መፍጠሩ አይደለም፣ ፍቅር ነው፣ nature ኡ ነው guys። ብዙ ጊዜ እግዚአብሔር ብለን ስንል ከኃይል ጋር ስለምናገናኘው ሰይጣን trick ያደርገናል። ከኃይል ጋር በጣም የሚያምነው ሰይጣን ብቻ ነው በኃይል የሚያምነው። እግዚአብሔር በባህሪ ነው የሚያምነው። His nature is love። የእሱ kindness፣ የእሱ ጽድቅ፣ የእሱ ቅድስና ትክክለኛ የእግዚአብሔር ምሳሌ መልኩ ነው guys። ሰይጣን መቼም ቢሆን ስሙኝ፣ መቼም ቢሆን መቼም ቢሆን የእግዚአብሔርን ኃይል አይገዳደረውም፣ ጥያቄ የለውም። የሚያጠቃው የእግዚአብሔር መገለጥ የሆነውን ባህሪው ነው። ከኔ ጋር ናቸው። Corrupt ያደርገዋል። The nature of God፣ የእግዚአብሔርን ባህሪ ነው ውስጣችን። አሁን ሰይጣን ተዋጋን ሲል እኮ ኃይል አይደለም የሚለቀው፣ ሰዎችን መግደል አይችልም። በሉዓላዊነቱ ፍጥረትን እያስተዳደረን ያለው እግዚአብሔር። በዚህ ጥያቄ የለንም። እግዚአብሔር እንደሌለ የሚያደርግህ ምን አደረገልህ በሚል mind ህን ነው corrupt የሚያደርገው። ከኔ ጋር ናችሁ፣ ከኔ ጋር ናችሁ። ሰይጣን ሁሌ ለምንድን ነው ማይጠፋው? በየቀኑ ተቃጠል እያሉት እየጸለይናል። ተቃጠል፣ ንደድ፣ ተሰበር ብለ ነው አለ። አሁንም ተቃጠል፣ ተሰበር ብለ ያልገባን ነገር ከሰይጣን ጋር ከ person ኡ ጋር አይደለም የምንጋጨው፣ እየተጋጨን ያለነው ከ system ኡ ጋር ነው። ከ system ኡ ጋር ነው። እግዚአብሔር የለም አይልም። ነገር ግን እግዚአብሔርን connect የምታደርግበት የቅድስና system ኡን corrupt ያደርግብሃል። ከእግዚአብሔርን connect የምታደርግበት ለቃሉ እምነት እንዳይኖረግ ያደርጋል። ከኔ ጋር ናችሁ። የፍቅርን fellowship ይመታባችኋል። So ሰይጣን እግዚአብሔርን የለም ማለት አይችልም። ነገር ግን የኖረውን እግዚአብሔርን connect የምታደርጉበትን access mind ኣችሁን corrupt ያደርገዋል። እንዳታምኑ። ለምሳሌ ልንገራችሁ፣ አንድ ፓስተር ከጎዳችሁ church wrong ነው ትላላችሁ። ስለዚህ by any means ከፓስተሩ ጋር እንድትጋጩ ያደርጋችሁና ከ church አስቀርቷችሁ የእግዚአብሔርን ጸጋ የምትካፈሉበትን መንገድ ይዘጋል። ከዛ ነው የለም የሚያስብላችሁ። በነገራችን ላይ እግዚአብሔር ሰይጣን የለም አይልም እግዚአብሔርን፣ አንተን ግን የለም ያስብልሃል። ብዙ ሰዎች አሉ። Never ሰይጣን ያምናል ይንቀጠቀጣል ይላል መጽሐፉ። Never ሰይጣን የለም አይልም። አብሮ ጥሎታል ከሰማይ። እንዴ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ብሏል ሉቃስ ምዕራፍ 10። He will never ነው የምላችሁ እኮ፣ he will never ሰይጣን የለም እግዚአብሔርን ማለት አይችልም። ከኛ የተሻለ ያውቀዋል። አስቀድሞ የጣለው እሱ ስለሆነ እኛን ግን ያስብለናል። ምክንያቱም እግዚአብሔር የሚገለጥበትን መንገድ corrupt የሆነ mindset ስላለ ምን የሚል ይሄው ምን አደረገልህ እዚህ ይላችኋል። Nature ኡን የምታዩት እዚህ ጋር ነው። ነጋዴ ነው ሰይጣን እንደምታውቁት፣ ሁሉ መነገድ ይችልበታል። በውበቱ ነግዷል፣ በክፋቱ ነግዷል። He knows, he knows, he's so crafty, guys.
ስለዚህ አይታችሁ ከሆነ በሚገርም ሁኔታ ማቴዎስ ምዕራፍ 4 ላይ መጥቶ የእግዚአብሔር ልጅ ከሆንክ ይለዋል። ነጋዴ ስለሆነ አይለቀውም። ገብቷችኋል? ዝግት ያለ ነው አይምሮ፣ አይለቀውም። የእግዚአብሔር ልጅም መጥቶ ይነግረዋል ለራሱ የእግዚአብሔር ልጅ እሱ እኮ ነው የጣለው ከሰማይ። የእግዚአብሔር ልጅ ይሄን የሚጠይቀው ማለት የሚጠይቀውን አካል እሱ ነው የጣለው ከሰማይ። ምድር ላይ ሲኖር እዚህ አምላክ ስለሆነ በምድር ላይ አዩድሜ አዳምን የቀድሞውን አዳም corrupt ስላደረገው በስጋ የተገለጠውን ኋለኛውን አዳም እንደዛ ሊጥለው ፈልጓልና እንደዚህ ብሎ አለው፣ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። ስማ፣ የጣልከው የወደቅ እዛ ጋ ያለውን የመጀመሪያውን አዳም ነው። ይሄኛው ከሰማይ የመጣ ነው። ያልገባው ነገር ሰይጣን ይሄ ነው። ይሄኛው ሁለተኛው ኋለኛው አዳም እሱ ቃል ስጋ የሆነ ነው። በስጋ የተገለጠ አምላክ ነው። ግን always ሰይጣን ከመነገድ ወደኋላ አይልም። ስለዚህ አምጥቶ እናንተን የለም ያስብላችኋል እንጂ እሱ የለም ማለት አይችልም። ይህንን ነው አሁን የምንማረው ትምህርት። ይህንን የሚያስብለውን system እግዚአብሔር በእኛ ይበጥሰዋል፣ ያጥበናል። በቃሉ ብርሃን the enlightenment of the word of God ያጥበዋል አይምሯችንን። ከዛ በእግር ብረት እንኳን ተጠርቀህ የምዘምርበት የህይወት ስርዓት ይሆንልናል ማለት ነው። እስቲ አሜን በሉ። እስር ቤት ግብ ተጠርቀውላ ኢላቮኒያ ረሽ በሐዘሚያ ታቦረስ የምትልበት፣ በዙፋኑ አለ የሚል መዝሙር የምዘምርበት፣ ያለ እግዚአብሔር መኖር አልችልም የሚል መዝሙር የምዘምርበት። ይሄ በነገራችን ላይ የእግር ብረቱ ከእጃቸው እንዲወድቅ አይደለም የዘመሩት፣ ስላለን የዘመሩት። They worship him the Lord። እስቲ አሜን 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 አሜን። ላለውና ለነበረው ለሚኖረው አልፋ ኦሜጋ ለሆነው ለእርሱ ክብር ይሆንለት። እንዲህ አይነት መዝሙር ይዘው ሲዘምሩ ሳለ ሰማይ ላይ መቀመጥ አልቻለም እግዚአብሔር፣ ምድርን አናወጣት ማለት ነው። Are you with me guys? እንዲህ አይነት ጀግና እምነት እንዲገባባችሁ ከጥቅም ያለፈ እግዚአብሔርን ማየት ምን አይነት ድንቀኛ ነው። ሁሌ ለመኖር አቅም የሚሰጠኝ ስሙኝ፣ ሃሌሉያ፣ እሞታለሁ እኖራለሁ ብዬ አልሰጋም። ወዴት አለ እግዚአብሔር መገለጥ ብዬ ነው እንጂ። ከኔ ጋር ናችሁ። እንዲህ አይነት እብድ የሆነ እምነት ሲኖራችሁ ለሰይጣን ምንም የማትጨበጡ ትሆናላችሁ። የማትጨበጡ፣ ክብር ሁሉ ለኢየሱስ። የማትጨበጡ ትሆናላችሁ። ሰይጣን የማያገኛችሁ ዓለም አለ። Unconditional የሆነ ፍቅር ለእግዚአብሔር ያላችሁ አለ። Access ማድረግ አይችልም። ድክም ብላችሁ እግዚአብሔርን መውደድ አይደል? እንደዛ እኮ ነው። Access ያሳጣው ኢዮብ ልጆቹ ጋር ሲገባ access ኡን አላገኙም። ንብረቱ ጋር ሲሆን access አላገኝ። Everywhere ቢገባ ኢዮብ የለም። በዛ ልቡ የተሰወረው በሰማይ ነው። እወደዋለሁ ይላል። Unconditionally ወደዋለሁ። እስኪ አሜን፣ እስኪ አሜን በሉ በጌታ አሜን። እወደዋለሁ ልና ፈልጎ ነበር እኮ እዛ access track እያደረገው ነበር። He track to down ሊጥለው መንገድ እየፈለገ ሲል የለም ኢዮብ ልጆቹ ጋር የለም። ልጆቹ ጣዖት አይደሉም። እሺ ብሎ ንብረቱ ጋር የለም፣ ጓደኞቹ ጋር ኢዮብ የለም፣ ሚስቱ ጋር የለም። ኢዮብ ልቡ በሰማይ ተሰውሯል። እመኑኝ፣ የአዳም ልብ ያለው ሔዋን ጋር ስለሆነ ነው በሔዋን የተገኘው። እደግመዋለው፣ እደግመዋለሁ። ሌሊቱን ሙሉ በስልክ የምታወራውላ ሰማይን በደንብ አድርገህ የአዳም ስሙኝ በደንብ አድርጋችሁ፣ የአዳም ልብ ሔዋን ጋር ተሰውሯል። ከዛ ሔዋን ጋር ሲመጣ wire ኡን አገኘው ማለት ነው። He just take him down man። እሷ ጋር ከመጣ እንደሚያገኘው አውቋል። የአዳም ልብ ከሔዋን ጋር ተጣብቋል። አሊ በምን አወቅ አትሉኝም? በመድኃኔዓለም በሉኛ። ይኸውላችሁ በምን እንዳወቅኩ ልንገራችሁ። የሰጠኸኝ ሴት ናት ሲለው ለምን ሰማህ አለው ማለት ነው። ለካ ተይዟል ሰውየው፣ ጆሮም ልቡም ነፍሱም ተይዟል በሔዋን። ምን ያድርግ? ለነገሩ አንድ ነው ያለው በምድር ላይ አይደል? ምን ያድርግ? እዛ ጋር ተይዟል።
አገኘው። ልባችሁ ባለበት በዚያ ቦታ ላይ ተጠንቀቁ፣ ተጠንቀቁ። የቱ ጋ ነው ልባችሁ ያለው? Access አትስጡት። በምንድን ነው ፍቅር የተያዛችሁት? በምንድን ነው የተጠመዳችሁት? ከነካባችሁ identity የሆነባችሁ ነገር ምንድን ነው? Religion፣ አገልግሎት፣ ministry፣ ሰዎች፣ አገልጋዮች የቱ ጋ ነው corrupt የተያዛችሁት? ልባችሁ በሰማይ ሲኖር ሊያገኘው አይችልም። Access እንትን ታውቃላችሁ፣ track የሚደረግበት የሆነ እንትን hidden camera ታውቃላችሁ። ካሜራ ሲደበቅ አሁን ቲክቶክም ላይም ሆነ እንትን አለ አይደለ? የሚፈልግ እና ምልክት ያሳያችኋል። እና እንደዚህ እየፈለገ እየፈለገ ካሜራው የተደበቀበት ቦታ ካለ ቲንቲን ቲንቲን ይጮሃል አይደለ? ድምፁ ምናምን እዚህ ጋ ነው እያላችሁ ነው፣ እያሳያችሁ ነው ያለው። እና አንዳንዶቻችሁ ሰይጣን እየፈለገ ነው ያለው፣ የቱ ጋ ነው ልባቸው፣ ምኑ ጋ ነው የተያዘው፣ ምኑ ጋ ነው ሲል የሆነ ቦታ ላይ ጩኸቱን ያስተጋባዋል። እዚህ ጋ ነው ትነካላችሁ። እኛ ግን ልባችን በሰማይ ነው፣ በአብ ቀኝ ነው። አስቡት። ሃሌሉያ! እስኪ አሜን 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 አይደል? ቆላስይስ ምዕራፍ 3 ላይ እንደዛ የሚለው በአብ ቀኝ ያላችሁታል በምድር ያለው ብልቶቻችሁን እሱም ዝሙት፣ ርኩሰት ግደሉ። በአብ ቀኝ፣ እስኪ በአብ ቀኝ በሉ። ሃሌሉያ! ህይወታችን ያለው በአብ ቀኝ በክርስቶስ ተሰውረዋል። ስለዚህ ምን አለ ሐዋርያው ሲናገር፣ አስቡ አትገኙ እያለ እኮ ነው። Access አትስጡት፣ አስቡ። ቤትዬ ቅድም ያለችውን አይታችኋል። በአብ ቀኝ ያለውን አስቡ። ጠዋት ላይ አስቡ፣ ከሰዓት ላይ አስቡ፣ እየሄዳችሁ አስቡ። አንዳንድ ሰዎች እንዲህ ይላል፣ ሰርተህ አትበላም ወይ ምንድን ነው ሃይማኖት የምትለው ሲል፣ እንዴ በጣም እኮ funny የሆነ ነገር ነው። እነዚህ ሰዎች የተያዙበትን ነገር ነው የሚያስቡት። It's not about religion፣ ተይዘዋል ማለት ነው። ነገር ግን ልቡ በሰማይ የተሰወረ ሰው እንደነሱ ተግቶ እየሰራ ልቡ ግን አይገኝም፣ በሰማይ ነው። ነውጥ ሲመጣ አይገኝም። ዛሬ አንድ ጥያቄ ልጠይቃችሁ። ሰይጣን access የሚያደርገው ቦታ አለው ወይ እናንተ ህይወት ላይ? ድንገት ቢነካችሁ ያንን ነገር ከእግዚአብሔር ውጭ አጥብቃችሁ የምትሰሙት አካል አለ ወይ? በጣም አጥብቃችሁ ጆሮአችሁ፣ ልባችሁ፣ ነፍሳችሁን ሰጥታችሁ access ሊያደርጋችሁ ይችላል ወይ? ጌታ ሆይ አንተ ማምለጫዬ ነህ በሉት። አንተ ከተማዬ ነህ፣ አንተ መዝናኛዬ ነህ፣ አንተ እህል ውሃዬ ነህ፣ አንተ እንጀራዬ ነህ። ሃሌሉያ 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 ሃሌሉያ። ኦ ጌታችን ኢየሱስ ሃሌሉያ። ኦ ጌታ ሆይ አንተን እንወዳለን። ልባችን በሰማይ ነው። Come on guys፣ ልቤ በሰማይ ነው። ልቤ በሰማይ ነው። In Jesus name በሰማይ ነው ምላችሁ። ይህንን ስለ ትልቁ እያወራሁ አይደል፣ እያወራ ያለሁት ስለ ኢየሱስ ነው። ሃሌሉያ። ልቤ ሰማይ ነው። Come on፣ ልቤ ሰማይ ነው። በሰማይ ያለውን በአብ ቀኝ ያለውን አስባለሁ። ሰማይ ብላችሁ ቀናችሁ ብላችሁ ብቻ እንዳታዩ። ኢየሱስ ነው ያለው በሰማይ። The reality of the heaven is Jesus። ኢየሱስ ነው። ሃሌሉያ። ሊመጣ ያለም ኢየሱስ ነው። የሄደም ኢየሱስ ነው። ከሱ ውጭ የምናስበው የለም። አሜን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ውሰደው፣ ልቤን ውሰደው መንፈስ ቅዱስ። Come on guys፣ መንፈስ ቅዱስ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ ልቤን ውሰደው፣ ልቤን ውሰደው፣ ልቤን ውሰደው። ብል በማይበላበት፣ ሌባ በማይሰርቅበት ልቤ በዛ ይሁን፣ መዝገቤ በዛ ይሁን። አባት ሆይ በኢየሱስ ስም እንለምናለን። አባት ሆይ ንጠቀው ልባችንን በአብ ቀኝ ያለውን እናስብ ዘንድ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስምና ስልጣን። አጥብቃችሁ ስር የምትሰዱበት ያሰባችሁትን ያህል ነው። ደግሜ እለዋለሁ፣ ያሰባችሁትን መጠን ያህል ነው ስር የምትሰዱት። ዛሬ ይህን ተናግሬ ብጨርስ ደስ ይለኛል። በጣም እንድትሰሙ ይፈልጋለሁ። Unbelief የሆነ እንደ እግዚአብሔር ቃል ያልሆነ እምነት ከየት ነው የሚጀምረው? Let's go back to childhood። ከህፃንነታችን ነው የሚጀምረው። እሱን ዛሬ ጥቂት አሳያችኋል። ይህ ያልኳችሁን ነገር ሁሉ የሚጀምረው ገና ህፃናት እያለን ስንወለድ ነው የሚጀምረው አለማመን። ይውላችሁ ብዙ ሰዎች I'm coming, bro. Coming. ሃሌሉያ። ዛሬ እግዚአብሔር ሚስጥሩን ይገልጥበታል። አሜን። ሃሌሉያ። ሚስጥሩን ይገልጥበታል። አሜን። ክብር ሁሉ ለኢየሱስ ይሁን። እወድሃለሁ ጌታ ኢየሱስ። So ምንድን ያለው መጀመሪያ ላይ ያዕቆብ 1 ላይ 18 ምንድን ነው? በእውነት ቃል አስቦ ወለደ። ይሄ ምንድን ነው ያሰበው? እግዚአብሔር በእርግጥ አስቦ ሲወልደን ምን አስቦ ነው ለኛ? ስለዚህ ሮሜ ምዕራፍ 8 ላይ ምንድን ነው የሚለን? አስቀድሞ ያወቃቸውን አጸደቃቸው፣ አከበራቸው። ለምንድን ነው ይላል? ልጁን ይመስሉ ዘንድ ነው ይላል አይደል? So the program of God፣ የእግዚአብሔር ትልቁ ፕሮግራም ለምንድን ነው? የልጁን መልክ እንመስል ዘንድ ነው ማለት ነው። ሌላ ultimate goal የለው። በጣም እዚህ ጋር በደንብ አድርጋችሁ ስሙ። There is no other program. So ያዕቆብ በእውነት ቃል አስቦ የወለደንን ምክንያት ጳውሎስ የነገረ ምንድን ነው? የልጁን መልክ ይመስሉ ዘንድ አስቀድሞ ምን ብሏል? ወስኗል። እግዚአብሔር በዚህ አጽናፈ ዓለም ላይ ልጁን ማየት ይፈልጋል። ልጁ ግን ምንድን ነው ነው ጥያቄው። አሁን እዚህ ጋር ልጁ ብለን ስንል አምላክ እንሁን እያልን ነው ወይ ሲባል no፣ ባህሪውን ነው እያወራን ያለ ነው። ባህሪውን ነው እያወራን ያለ ነው። So በዚህ ምድር ላይ እግዚአብሔር ልጆቹን በክርስቶስ ኢየሱስ ሲወልዳቸው ያንን መልክ በእነሱ ያመጣ ዘንድ ነው የወሰነው። ብዙ corrupt የሆነው mindset ምንድን ነው ሲባል ስሙኝ፣ ሰዎች የእግዚአብሔርን ልጅ እንመስላለን ሲሉ መምሰል የሚፈልጉት አጋንንት በማስወጣት ነው፣ ሽባ በመፈወስ ነው፣ እውር በማብራት ነው። እሱ የልጅነት መልክ አይደለም። እሱ የባሪያ መልክ ነው። የባሪያ መልክ ነው። ያለ ልጅነት፣ ስሙኝ በደንብ አድርጋችሁ፣ ያለ ልጅነት አጋንንት ማስወጣት ትችላላችሁ። ያለ ልጅነት ግን መልኩ መምሰል አትችሉም። ማቴዎስ ላይ እንደዚህ ነው የሚለው፣ በስምህ አጋንንት አላስወጣንም ወይ? በስምህ አላቃችሁም ብሏቸዋል። የልጅነት ምልክት አይደለም miracle፣ ተአምራቶች በጠቅላላ። የልጅነት መልክ ኢየሱስ የኖረው ኑሮ ነው። እሱን ነው የወሰነው እግዚአብሔር አብ። በዚህ ምድር ላይ ማየት የሚፈልገው ብዙ አጋንንት የሚያስወጡ ሰዎችን አይደለም፣ ብዙ healing የሚያመጡ ሰዎች አይደሉም። ነገር ግን ስሙኝ፣ በነገር የልጁን መልክ የሚመስሉትን ያንን ብዙ ወንድሞችን ለማምጣት ኢየሱስ በመስቀል ላይ ሞቷል። ይሄ ነው የሚፈለግ። ነገር ግን አሁን ስሙኝ፣ ጠላት from the childhood እንደ እግዚአብሔር ቃል ያልሆነ እምነት የሰራብን ገና ከልጅነታችን፣ ገና ከልጅነታችን የሰራብን ይሄኛው መልክ እንዳይመጣ አምነን እንዳንቀጥል ማለት ነው። የሰይጣን ጠላትነት personal አይደለም፣ ታሪካዊ የእግዚአብሔር ጠላት ነው እሱ። ብዙ ሰዎች በሚኖሩት ኑሮ የሰይጣን ጥቃትን ሲያስቡት እንደዚህ ይላሉ፣ እኔ ብቻ ነኝ ወይ በዚህ ምድር ላይ ሰው? ለምን እኔን ያጠቃል? ምን ያደርጉታል? የሰይጣንን ጠላትነት personal ያደርጉታል። እናንተን ብቻ የሚያጠቃ፣ እናንተን ምግብ የሚያሳጣ፣ እናንተን ሰላም የሚያሳጣ personal ካደረጋችሁ፣ personal ማድረጋችሁ እራሱ የሰይጣን እስራት ነው። የሰይጣን ትልቁ ጦርነት ያለው የልጁ መልክ እንዳይመጣ ነው። እዚህ ጠላትነቱ የሰይጣን ከልዑል ከእግዚአብሔር ጋር እንጂ ከእናንተ ጋር አይደለም። ልዑል እግዚአብሔርን ለማግኘት ግን ፍጥረቱን attack ያደርጋል። ምክንያቱም እግዚአብሔር ጋር መድረስ ስለማይችል የእጅ አዙር ውጊያ ማለት ነው። So አሁን ሰይጣን መጥቶ ያንተን እንጀራ ከከለከለ እንጀራውን ለመብላት አይደለም እግዚአብሔር እንድትሳደብ እንጂ የእሱ ጠላት እግዚአብሔር ነው፣ አንተ አይደለም። አገኛችሁ? So ያንተ በሮች ሲዘጉ አንተን አይደለም ማግኘት የሚፈልገው። ያንተ በር ሲዘጋ ለልጆቹ ሊያበላ አይደለም ሰይጣን።
ታሪካዊ ጠላት የእግዚአብሔር እንጂ የእኛ ጠላት አይደለም ሰይጣን። እኛ የተገኘንበት ምንጭ አለ፣ ፕሮግራም የተደረገበት፣ እግዚአብሔር በሰማይ ዲዛይን ያደረገው። አስቀድሞ የነበረው አዳም ሲወድቅ በኋለኛው አዳም አምጥቶ ብዙ ልጆችን አፍርቶ የእግዚአብሔርን መልክ በዚህ ምድር ላይ ለማምጣት የተደረገብን ፕላን ነው እኛ ጋር ያለው። አሁን ስለዚህ እናንተ ምንድነው የሆነ ነገር ሲመታ እግዚአብሔር ይምታው፣ ዘመኔን ሁሉ ሰይጣን ሲከታተለኝ ሲከታተለኝ ኖሮ ይሄው እንደዚህ ባዶ አደረገኝ። እናንተም ባዶ አድርጎ ሊበላው ነው። ንገረኝ። አንተን ተከታትሎ ተከታትሎ ምናምን no። የሰይጣን ትልቁ እቅድ አንተን መከታተል አይደለም፣ በአንተ የሚገለጠውን ኢየሱስን ማስቆም ነው። ጦርነቱን ካላዞርንበት ችግር ውስጥ ነው የምንገባው። በጣም ብዙ ይሄ ነው ትልቁ ጦርነት ያለው። እግዚአብሔር የኛን ይሄ በሮሜ ምዕራፍ 12 ላይ በአይምሯችን መታደስ ተለወጡ የሚለን ለዚህ ነው። ስለዚህ አንድ ሰው በዚህ ምድር ላይ ሲኖር ሳለ ኑሮ ካልተሳካለት፣ ትዳር ካልተሳካለት፣ ህይወት ካልተሳካለት ምንድን ነው የሚለው? በምድር ላይ ሰይጣን እንደኔ የሚጠላው የለም። ይኸውልህ brother፣ ቢወድህም ምንም አታመጣም፣ ቢጠላህም ምንም አታመጣም። Personal ችግር የለበትም ሰይጣን ከአንተ ጋር። የእሱ ትልቁ headache ጥላቻውን ፍቅሩ የሚጀምረው ኢየሱስ በአንተ መገለጥ ሲጀምር ነው። ታሪካዊ ጠላት እሱ ነው። የእግዚአብሔር ልጅ ብቻ ነው ሊያፈርሰው የሚችል። ስለዚህ አንተን attack የሚያደርግህ ልጁ ጋር እንዳትመጣ ነው ማለት ነው። እዚህ ሰይጣን ፈሪ ስለሆነ ባገኘው በሌለው ዝም ብሎ መምታት ነው የሚችለው። ከእናታችን ማህፀን ጀምሮ attack ይደረጋሉ የሰው ልጆች፣ corrupt ሆኗል በወደቀው ዓለም ላይ ስለሚኖሩ። ስለዚህ የመጀመሪያው ነገር የሚላቸው ምንድን ነው? እንደ እግዚአብሔር ቃል ያልሆነ እምነት እንድትኖሩ አውቆ ሌላ እምነት ይጨምራል። ይሄ personal አይደለም። ጉራጌ ስለሆንክ፣ አማራ ስለሆንክ፣ ምንድነው የምትሉት? አበሻዎች አሁን ጦርነት ውስጥ አለን አይደለም? ምንድነው የሚባለው? በቃ የብሔር ችግር የለበትም ሰይጣን፣ የዘር ችግር እንጂ። ደርገሞ የብሔር ችግር፣ የሰይጣን ትልቁ ችግር የዘር ነው። እሱም የእግዚአብሔር ዘር የሆነው ክርስቶስ የዛ ጠሪ ችግር ነው ያለው። አስቴር መጽሐፍ እንዲህ ነው፣ ዘሩ አይሁዳዊ ከሆነ ፈጽሞኑ ትጠፋለህ እንጂ አታጠፋውም። የእሱ ችግር የእግዚአብሔር ዘር የሆነው ክርስቶስ ከመጣ ነው ጭንቅላቱ የሚቀጠቅጠው። ያ እንዳይመጣ ነው እየተከላከለ ያለው። ማንም መሐመድ ሲወለድ ሰይጣን ዋላለም አልፈራም። ከኔ ጋር ናችሁ። በዓለማችን ላይ ድንቅ የሆኑ ነገስታቶች ሲወለዱ ሰይጣን ፈርቶ አያውቅም፣ ምንም ስለማያመጡ። ምክንያቱም ዘፍጥረት ምዕራፍ 3 ላይ ቁጥር 15 ላይ ከሴቲቱ የሚወለደው እርሱ ጭንቅላትን ይቀጠቅጠዋል የተባለለት ለእግዚአብሔር ልጅ ብቻ ነው። ስለዚህ ደንጋጣ ስለሆነ ሴት በወለደች ቁጥር ወንድ እየገደገላል የሚመጣ ዘር ስላለ ደንጋጣ ሆኗል። ከኔ ጋር ናችሁ። እየፈለገ ይመጣ እና prophetically እግዚአብሔር sealed ስላደረገው ሊያጠፋ አልቻለም። Prophecy ውን sealed አድርጎታል። ዘመን እስኪመጣ ድረስ ያ ዘር ተጠብቆ በአይሁድ በኩል እየመጣ ማርያም ጋር ደርሷል። ሊያገኘው አልቻለም። ስለዚህ ስለማያውቀው በማዘርና እንዴት እንደሚመጣ ያገኘውን ሁሉ እየመታ እየገደለ ያገኘውን ሁሉ corrupt ያደርጋል። Personal አይደለም፣ ስለፈራ ነው። ምክንያቱም አውቀውት ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር ስለሚል አላወቁትም። ከኔ ጋር ናችሁ። ዛሬ በኢየሱስ ስም በዚህ ቃል ብርሃን ነፃ ውጡ። In the mighty name of Jesus, in the mighty name of Jesus። So ጦርነቱ ሲጀምር እንዲህ ነው የምትሉት፣ የእግዚአብሔር ልጅ ኢየሱስ ብለን እንድናነሳ personal አይደለም። ጌታ ሆይ አንተን ሊመታብኝ ነው፣ አንተን ሊያስወጣብኝ ነው፣ አንተን እንዳላምን ነው ጌታ ሆይ ከሱ ጋር ነው guys፣ የኛ እንጀራና እህል ውሃ ጋር አይደለም። ለዚህ ነው ብዙ ሰባኪዎች ግራ የገባቸው መተው ምናምን። እኛ የዘር የጦርነት ውስጥ እንኳን ስንገባ generational curse የምንነቅለው እውቀቱን ነው። በዛ mindset track አድርጎ በዚህ አይምሯችንን corrupt አድርጎ፣ ስሙኝ በደንብ አድርጋችሁ፣ በልጅነታችን የተነሳነውን እያሳሰበ እንዳይጎትተን ነፃ እንወጣለን። ለምን? ለክብሩ መገለጫ ለመሆን።
ስሙኝ፣ የግል ጠላት የለውም ሰይጣን፣ የኢየሱስ እንጂ። No, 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 no፣ ስራዬን ዘጋብኝ፣ እሺ፣ እንጀራዬን ዘጋብኝ፣ ይኸው ስንት ዘመን አልሰራውም፣ ሰይጣን በር ዘግቶብኝ፣ ይኸው አላገባውም፣ አርጅቻለሁ፣ ሰይጣን ባሌን ሰውሮብኝ፣ ሚስቴን ሰውራብኝ፣ ይኸው ጀምራለሁ መጨረሻ። እነዚህ ሁሉ ተሰብስበው የእግዚአብሔር ጠላት እናንተን ለማድረግ ነው እንጂ ባላችሁን ሊያገባባችሁ፣ ሚስታችሁን ሊያገባባችሁ አይደለም። ከኔ ጋር ኢየሱስ ነው የሚመታው። ኢየሱስ ነው ከጨዋታ ውጭ የሚያደርገው። ኢየሱስ ነው መድኃኒቱ። ኢየሱስ ነው የእባቡን ጭንቅላት የሚመታው። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ሙሉ መገለጥ የሚያመጣው ኢየሱስ ነው። እሱ በሰው ልጆች እንዳይገለጥ corrupt ያደርጋቸዋል። መከልከል አይችልም። እችን ነገር በጣም እችን ጥበብ ስሙኝ፣ እችን ስሙኝ። ይኸውላችሁ መከልከል አይችልም። እናንተ ግን ወደ እናንተ እንዳይገባ ግን የእናንተን አይምሮ corrupt ያደርጋል፣ ይቆልፈዋል። ያለማመን፣ ያለመውደድ ብዙ ፕሮግራም ይጭንብናል። አሁን የእግዚአብሔር ቃል እሱን ነው ነፃ የሚያስወጣል። በቃሉ እውነት ሊቀድሰን ይፈልጋል እግዚአብሔር። አይችልም። የእግዚአብሔርን ፕሮግራም ማቆም አይችልም፣ አይችልም፣ አይችልም። የሚችለውን ነገር ልንገራችሁ። ሰይጣን የሚችለው ነገር ምንድን ነው? ከልጅነታችን ጀምሮ ለእግዚአብሔር ቃል የማይመች እውቀት እኛ ውስጥ መክተት። ነግሬያችኋለሁ። ኢየሱስ ከማን እንደሚወለድ ቢያውቅ ኖሮ እዛ ጋር አይደለም የሚጨርሰው፣ ማርያም ጋር ይመጣ ነበር። አልቻለም። እግዚአብሔር sealed አድርጎ ሰውሮበታል ሰው። ስለዚህ አሁንም የማን አገልጋይ፣ የእግዚአብሔር ልዑል አገልጋይ እንደው የሰው ልጆችን ሁሉ corrupt ያደርጋል አይምሯቸው ለእግዚአብሔር ቃል የተቃኘ ማንነት እንዳይኖራቸው። Okay, let's go። ይሁላችሁ እንደ እግዚአብሔር ቃል ያልሆነ እምነት የሚጀምረው ከልጅነት ብያችኋለሁ። እዩ፣ every የ religion sector ኦች የተፈበረኩት እውነተኛው የእግዚአብሔር ልጅ እምነት ሲመጣ ቦታ እንዲያጣ ነው። Antichrist ምን ማለት ነው? Christ ን የሚመስል ውሸታም ማለት እኮ ነው። እኔ ነኝ ክርስቶስ ካለ antichrist ነው። የእውነተኛው ክርስቶስ መገለጥ እንዳይመጣ እኔ ክርስቶስ ነኝ ይላል። አስቀድሞ እኔ እውነት ነኝ ይላል። እኔ መንገድ ነኝ ይላል። አይታችኋል። ዮሐንስ ምዕራፍ 10 ላይ እኔ እያለ ነው የሚገለጠው። ማለት እውነተኛው የእግዚአብሔር ልጅ እንዳይገለጥ መንገድ የሚዘጋው እንዳይገባ ብቻ በማድረግ ሳይሆን እኔ ነኝ እውነቱ ይውላችሁ፣ እኔ ነኝ ደስታው ይላችኋል። አምጥቶ በኃጢአት እኔ ነኝ እኔ። Every religion ኦች አስቀድመው የእግዚአብሔር ልጅ መጥቶ ስፍራ እንዳይዝ ነው ቦታ ለመያዝ የተፈበረኩት። ሰይጣን እንደዛ ነው ያደርገው። ለዚህ ነው ዮሐንስ መጥምቁ ሲመጣ ምንድን ነው ያለው? እኔ ድምፅ ነኝ አለ። ምን የምል ድምፅ? መንገድ ልጠርግ መጥቻለሁ። የትኛው መንገድ ነው የምጠርገው? ጌታ ይመጣል እያለ ማለት። ስለዚህ ተራራው ሜዳ ይሆን፣ ሰርጓጉጡ ይስተካከል፣ ጉቶ ይነቀል። የትኛው ልብ ላይ አስቀድሞ ንጉሥ ከመምጣቱ በፊት፣ አምላክ በስጋ ከመገለጡ በፊት ዮሐንስ መጥቶ መንገድ ጠረገ ስንል እኮ እስራኤል ልብ ላይ የተሰገሰገውን antichrist የሆነውን የ religion አመለካከቶችን በጠቅላላ በጥብጦ ነው የለቀቀው። ተመለሱ ይላቸዋል። በዮሐን ይኸውላችሁ ከኢየሱስ ይልቅ ዮሐንስ ነው የፈመሰው። በሕዝቡ ዘንድ ተቀባይነት የነበረው ዮሐንስ ነበር። Brother ድምፅ ነው እሱ መጥቶ ድምፅ ነው ማለት የእግዚአብሔር ድምፅን ሲናገር ሰዎቹ ልባቸው ውስጥ ያለው ጣዖት መድቀቅ ጀመረ፣ መድቀቅ ጀመረ። No ይላል፣ ተመለሱ እናንተ የእፉኝት ልጆች ብሎ ነው የሚያቀናው። ጉቶውን ይነቅለዋል። ለመሲሁ መምጣት የማይጠቅም። ስለዚህ ሁልጊዜ እኛም ደግሞ በዚህ ዘመን ሊመጣ ላለው መሲህ ድምፅ ነን ተነስተን ሌላ ክርስቶስ አናቅም። የዛሬ 2000 ዓመት ሞቶ የተነሳው በአብ ቀኝ ያለው እርሱ ቤተ ክርስቲያን ሊነጥቃት ይመለሳል የሚል እውነተኛ ድምፅ አለን። ሰርጓጉጡ እናስተካክለዋለን። ተራራው ሜዳ ይሆናል።
Are you with me? ከኔ ጋር ናችሁ? በጣም ማስተዋል አለብን guys። የግል ጠላት የለንም፣ ታሪካዊ ጠላት እንጂ እግዚአብሔር መስተካከል። ስለዚህ antichrist ብለን ስንል አስቀድሞ እግዚአብሔር ነኝ ወይም ክርስቶስ ነኝ ብሎ የመጡ ሐሰተኞች ናቸው። ሐሰተኛ ብለን ስንል እኚህ እውነተኛ ነኝ ብሎ እንጂ እየዋሸ አይደለም። አሁን እኛ ሐሰተኛ ብለን ስንል የሚዋሽ ነው የሚመስለን፣ አይደለም። በዛ ምትክ ነኝ ብሎ የሚያወራ ነው። አይ በዛ ምትክ ነኝ ይተካዋል። ደስታን ቅድም እንዳልኳቸው ደስታ ሲባል የእሱን ደስታ ይሰጣቸዋል። ሃይማኖት ብሎ ሃይማኖት ስፍራውን ነው የሚይዘው። ክርስቶስ ስፍራ እንዳይኖረው ማድረግ ነው በእኛ በሰው ልጆች ልብ ውስጥ እየተቀመጠ። የእግዚአብሔር ቃል መገለጥ ግን ይነቅለዋል። እስቲ አሜን በሉ። ለዚህ ነው ሰግስጓል። አሁን አልተሰማችሁም? የሆነ ተሰግስገዋል ውስጣችን ኢየሱስ penetrate። ለዚህ እኮ ነው ጌታዬ እንደዚህ ብሎ ተናገረ፣ እነሆ በደጅ ቆሜ አንኳኳለሁ አለ። አስወጣ፣ መጀመሪያ የገቡትን አስወጣቸው። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ። አስቀድሞ የገቡ አሉ ሃይማኖቶች፣ አስቀድሞ የገቡ system ኦች አሉ። እነሱን መተን እናስወጣቸዋለን። ለምን? ክርስቶስ እንዲገባ ስፍራውን እንዲይዘው ማለት። እንደዚህ እንበል፣ ጌታ ሆይ በሉ እስቲ። እውነተኛ ደስታ አንተ ነህ። እውነተኛ ሕይወት አንተ ነህ። ኢየሱስ ልቤ አንተ ነው። በልቤ ውስጥ አስቀድሞ የገቡት ሁሉ በጌታ በኢየሱስ ስም ተነቅለው ይውጡ። ጌታ ሆይ የልቤ ዙፋን ያንተ ብቻ ነው። ሃሌሉያ። Come on, come on። እስቲ እንደዚህ በሉ፣ ጌታ ሆይ፣ come on፣ ጌታ ሆይ፣ ጌታና መድኃኒቴ አምላኬ አንተ ብቻ ነህ። በአንተ እታመናለሁ፣ በአንተ እታመናለሁ። ጌታ ሆይ ከልጅነቴ ጀምሮ በውስጤ የተሰገሰጉት ሐሰተኛ ድምፆች፣ አማልክቶች በኢየሱስ ስም የረገፉ ይሆኑ። በኢየሱስ ስም የረገፉ ይሆኑ። በኢየሱስ ስም የረገፉ ይሆኑ። ጌታ ሆይ አእምሮዬ ላንተ የተመቸ ነው። ጌታ ሆይ ልቤ ላንተ የተመቸ ነው። አሜን አሜን። There is a deliverance. ሃሌሉያ ሃሌሉያ ሃሌሉያ። ጌታ ሆይ come on፣ ጌታ ሆይ፣ ጌታ ሆይ እኔ ያንተ ጠላት አይደለሁም፣ ልጅህ ነኝ። ኢየሱስ ፍቃድህ በእኔ እንዲፈጸም፣ በእኔ እንዲፈጸም እፈልጋለሁ። ጌታ ሆይ የተፈጠርኩት ላንተ ላንተ ብቻ ነው። ሃሌሉያ። እናስወጣቸዋለን። አይቀመጧት ሌላችሁ በጣም ድንቅ ጥቅስ ልንገራችሁ፣ ደስ የሚለኝ የእግዚአብሔር ቃል እንዲህ አለ፣ ለሁለት ጌቶች አይደል መገዛት አትችሉም ብሎ ምን ቢል ጥሩ ነው ጌታ ኢየሱስ? አንዱን ትጠላላችሁ፣ አንዱን ትወዳላችሁ። ለካ መገዛትን የምትጀምረው በመውደድ ነው። አለመገዛት የምትጀምረው በመጥላት ነው። ትተዋላችሁ አይደለም። አንዱን ትጠላለህ፣ አንዱን ትወዳለህ። ለካ የሚጀምረው ከመጥላት ነው። የጠላኸው አብሮ አይሰነብትም። በሉት እስቲ የጠላሁት አብሮኝ አይሰነብትም። Come on በሉ፣ አንድ ጊዜ በሉ። ሃሌሉያ። ምንም ኃጢአት ውስጥ ብትሆኑ፣ ምንም ጨለማ ውስጥ ብትሆኑ ከመተው አይጀምርም፣ ከመጥላት ነው። Come on, come on, come on, come on, come on, come on። ሃሌሉያ ሃሌሉያ ሃሌሉያ። እምጠላው እኔ ጋር አይሰነብትም። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታዬ በኢየሱስ ስምና ስልጣን፣ በጌታዬ በኢየሱስ ስምና ስልጣን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አንዱን ትጠላላችሁ፣ አንዱንም ትወዳላችኋል። የምንላቀቀው በመጥላት ነው። ጌታን ወደዋለሁ። ጌታን ብዙ ሰዎች በፊት አርሲ ነገሌ ስኖር አንድ ነገር አለ፣ ጌታን እወደዋለሁ ቢስል ወንጌል ወጥቼ ሰብካለሁ። ባለፈውም ነግሬያቸዋለሁ። አንድ ወዳጄ እንደዛ ያደርግ ነበር። ፍቅራችንን የምንገልጥበት ነገር አንድ አለ።
Express የምናደርግበት መንገድ preaching the gospel። አሜን ሃሌሉያ። እንጠላዋለን ሰይጣን፣ system ኡን እንጠላዋለን። ሰይጣን እጠላዋለሁ በሉ። Come on, come on guys። ሃሌሉያ። እጠላዋለሁ። ጌታዬን ነው የምወደው፣ በፍጹም ነፍስ፣ በፍጹም ኃይልህ፣ በፍጹም ሀሳብ ውደደው የተባለው ጌታን ብቻ ነው። እስኪ ኢየሱስ እወድሃለሁ ብላችሁ ጻፉ። Come on፣ ኢየሱስ እወድሃለሁ፣ ሃሌሉያ፣ እወድሃለሁ በሉት። እወድሃለሁ ኢየሱስ እወድሃለሁ፣ ኢየሱስ እወድሃለሁ፣ ሃሌሉያ ሃሌሉያ። ኢየሱስ እወድሃለሁ፣ ኢየሱስ እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ። ጌታ ኢየሱስ የሞትከው የተነሳኸው በአብ ቀኝ ያለው የምትመለሰው ጌታ ኢየሱስ እወድሃለሁ። በአብ ቀኝ ያለው ኢየሱስ እወድሃለሁ። እውነተኛ አምላክ የሆንክ አንተን እወድሃለሁ በሉት። ጌታ ሆይ፣ yes, come on፣ ጌታ ሆይ፣ ጌታ ሆይ እወድሃለሁ። ሃሌሉያ፣ እወድሃለሁ። Come on፣ እወድሃለሁ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ I love you Lord። ሃሌሉያ። ጌታ ሆይ እወድሃለሁ በሉት። ጌታ ሆይ እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ። እወድሃለሁ መድኃኒቴ ሆይ፣ መድኃኒቴ ሆይ፣ ሃሌሉያ፣ እወድሃለሁ። ነፍሴ ባንተ ታስራለች ጌታ ሆይ፣ ለአንተ ብቻ ልቤ ተቀድሷል ጌታ ሆይ። በልቤ ጌታ ሆይ የሚከብድ የለም፣ አንተ ብቻ ነህ ጌታ ሆይ። በሌሊት እነቃለሁ ልጸልይ ጌታ ሆይ፣ በሌሊት እነቃለሁ ላነብ፣ አንተ ናፍቆቴ ነህ ኢየሱስ በሉት። አንተ ናፍቆቴ ነህ። ሃሌሉያ። እሁድ ሲመጣ ብቻ አይደለም ትዝ የምትለኝ ጌታ ሆይ፣ every microsecond ጌታ ሆይ ያላንተ መኖር አልችልም ጌታ ሆይ። Come on፣ ሃሌሉያ። ጌታ ሆይ እወድሃለሁ። ጌታ ሆይ ሲርበኝ እወድሃለሁ፣ ስበላ እወድሃለሁ። ጌታ ሆይ ሳጣ እወድሃለሁ፣ ሲኖረኝ እወድሃለሁ። ጌታ ሆይ ስወልድ እወድሃለሁ፣ ሳልወልድ እወድሃለሁ። ሳገባ እወድሃለሁ። ጌታ ሆይ ሳላገባ እወድሃለሁ። ኢየሱስ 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 ኢየሱስ፣ come on፣ ኢየሱስ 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 ምርጥ ኢየሱስ ምርጥ። ሃሌሉያ። ናኦሚ mic ን ከፍተህ እስኪ ጌታ ሆይ እወድሃለሁ በል።
ጌታ ሆይ እወድሃለሁ።
በለው።
ጌታ ሆይ እወድሃለሁ።
ከልብ በለው።
ጌታ ሆይ እወድሃለሁ። ሃሌሉያ፣ እወድሃለሁ ኢየሱስ።